ኢትዮጵያ ከተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤ ጎን ለጎን ከ20 በላይ የተለያዩ ሀገራት መሪዎችና የተቋማት ኃላፊዎች ጋር ውይይት ማድረጓን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። ኢትዮጵያ የተሳተፈችበትን 77ኛውን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በስኬት ማጠናቀቋን ነው የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም ያስታወቁት። ከመሪዎቹ ጋር በተደረገ ውይይት በሀገሪቱ ያለውን ወቅታዊ ሁኔታ ግልጽ ማድረግ ስለመቻሉም ተገልጿል።
ጉባኤው ጎን ለጎን የሚደረጉ ሰፊ የምክክር መድረኮች አሉ። የሁለትዮሽ ግንኙነቶች ላይ የሚያተኩሩ የዲፕሎማሲ እንቅስቃሴው በጣም የተጋጋለ ነው። በዚህ በኩል ክቡር ሚኒስትሩ ከ20 የሚሆኑ የሀገራት፣ የተባበሩት መንግስታት ተቋሞች፣ የዓለም አቀፍ ድርጅት ተወካዮች ላይ ውይይት አድርገዋል። እነዚህን ወደ ዓመት ብንመነዝራቸው የዓመት ሊሆኑ ይችላሉ እና ከጊዜ ከገንዘብ አንጻር በጣም አዋጭ የሆነ የዲፕሎማሲ ሂደት የሚታይበት መድረክ ነው። ሁሉም እንደዛ ያደርጋል። ለምሳሌ ክቡር ሚኒስትሩ ከአሜሪካና እንግሊዝ የውጭ ጉዳይ ሚኒስትር ከፍተኛ ኃላፊዎች፣ ከቻይና፣ ህንድ፣ ሩሲያ፣ የተባበሩት አረብ ኤሚሬቶች፣ ሶማሊያ፣ ማሊ፣ ኤርትራ የውጭ ጉዳይ ሚኒስትሮች፣ ከአውሮፓ ህብረት ተወካዮች፣ ከተባበሩት መንግስታት ድርጅት አካላት፣ ከዓለም አቀፉ የቀይ መስቀል ማህበርና ሌሎችም አካላት ጋር ሰፊ ውይይት የተደረገበት ነው።
በጠቅላላ ጉባኤው ላይ ኢትዮጵያ በታላቁ ህዳሴ ግድብና በሰሜኑ ጦርነት ጉዳይ አቋሟን ያስረዳችበት እንደነበርም የውጭ ጉዳይ ሚኒስቴር ይፋ አድርጓል።
የሀገራችንን ገጽታ በተመለከተ ተገቢው የማስረዳት እድል ያገኘንበት ነው። የተለያዩ ሀገር ተወካዮችን በአንድ ጊዜ በአንድ ቦታ ለማግኘት እድል የተፈጠረበት ነው። ስለዚህ የሀገራችንን ገጽታ በተመለከተ፣ ወቅታዊ የኢትዮጵያን ሁኔታን በተመለከተ በቂ ገለጻ መስጠት የተቻለበትና የተሻለ ግንዛቤ የተፈጠረበት አጋጣሚ ነበር ብሎ ማለት ይቻላል። በእነዚህ ውይይቶች አገሮቹ ከኢትዮጵያ ጋር ያላቸውን ወዳጅነት የበለጠ ለማጠናከር፣ የበለጠ የሰመረ እንዲሆን ለማድረግ ያላቸውን ፍላጎትና ቁርጠኝነት ያሳዩበት፣ በኢትዮጵያ ያለውን የልማት እንቅስቃሴ እንደግፋለን፣ እንረዳለን የሚል ቁርጠኝነት ያሳዩበት መድረክ ነው እና በጣም ጠቃሚ ጊዜ ነበረን።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ገለጻ የተደረገላቸው የሀገራት መሪዎችና የተቋማት ኃላፊዎች የተሻለ መረጃ ማግኘታቸውንና ኢትዮጵያ በተለያዩ የልማት ስራዎች ለመደገፍ ዝግጁ መሆናቸውን መናገራቸውን ቃል አቀባዩ ተናግረዋል።